32ኛ ሳምንት ሐሙስ። አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ፊልሞና። ወንድሜ ሆይ፣ በአንተ ምክንያት የክርስቲያኖች ልብ ስለታደሰ ፍቅርህ ታላቅ ደስታና መጽናናት ሰጥቶኛል። ስለዚህ ሁላችንም የክርስቶስ በመሆናችን አንተ ማድረግ የሚገባህን እንድታደርግ ለማዘዝ ድፍረት በኖረኝ ነበር። ነገር ግን በማዘዝ ፈንታ በፍቅር እለምንሃለሁ። ምክንያቱም እኔ የኢየሱስ ክርስቶስ አምባሳደርና አሁንም ስለ እርሱ እስረኛ የሆንሁ ጳውሎስ ነኝ። የምለምንህም በእስር ቤት ሳለሁ በመንፈስ ስለወለድሁት ልጄ ስለ አናሲሞስ ጉዳይ ነው። አናሲሞስ ከዚህ በፊት አይጠቅምህም ነበር፣ አሁን ግን ላንተም ሆነ ለእኔ ጠቃሚ ነው። እነሆ እርሱን ወደ አንተ መልሼ ልኬዋለሁ። እርሱን ወደ አንተ ስልከውም የገዛ ራሴን ልብ እንደላኩህ አድርጌ እቆጥረዋለሁ። በወንጌል ምክንያት እዚህ ታስሬ ሳለሁ በአንተ ምትክ ሆኖ እንዲያገለግለኝ እርሱ ከኔ ጋር ቢሆን ደስ ባለኝ ነበር። ነገር ግን የአንተ መልካም ሥራ በግዴታ ሳይሆን በውዴታ እንዲሆን ብዬ አንተን ሳላስፈቅድ ምንም ማድረግ አልፈለግኩም። አናሲሞስ እስካሁን ለጥቂት ጊዜ የተለየህ ምናልባት ከእንግዲህ ወዲህ ሁልጊዜ ካንተ ጋር እንድኖር ይሆናል። ከእንግዲህ ወዲህ ካንተ ጋር የምኖረውም እንደ ባሪያ ሳይሆን ከባሪያ የበለጠ ሆኖ እንደ ተወዳጅ ወንድም ነው። እርሱ ለእኔ ተወዳጅ ወንድም ነው። ይሁን እንጂ እርሱ በአገልግሎቱም ስለሚጠቅምህና በክርስቶስ ወንድምህ ስለሆነ ላንተ ይበልጥ ተወዳጅ ነው። በጋራ እምነታችን ምክንያት እንደ ወንድም አድርገህ ከቆጠርኸኝ ልክ እንደኔ አድርገህ ተቀበለው። ያደረሰብህ በደል ቢኖር ወይም ዕዳ ቢኖርበት ዕዳውን በእኔ ላይ አድርገው። እነሆ እኔ ጳውሎስ ዕዳውን እከፍልሃለሁ ብዬ በገዛ እጄ ፈርሜያለሁ። ሆኖም በክርስቶስ ያመንኸው በእኔ አማካኝነት ስለሆነ አንተ ራስህ እንኳ የእኔ ባለዕዳ መሆንህን እኔ ላስታውስህ አያስፈልግም። እንግዲህ ወንድሜ ሆይ፣ ይህን መልካም ነገር እንድታደርግልኝ በጌታ እለምንሃለሁ። እባክህ ልቤን በክርስቶስ አድስልኝ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 146። የመዝሙሩ መልስ። በሕይወት ዘመን ሁሉ እግዚአብሔርን አመሰግናለሁ። እግዚአብሔር ዘወትር ቃል ኪዳኑን ይጠብቃል። ለተጨቆኑት ይፈርዳል፣ ለተራቡት ምግብን ይሰጣል፣ እስረኞችን ነፃ ያወጣል። በሕይወቴ ዘመን ሁሉ እግዚአብሔርን አመሰግናለሁ። የዕውሮችን ዓይን ያበራል፣ የወደቁትን ያነሳል፣ እውነተኞች ሰዎችን ይወዳል። እግዚአብሔር ስደተኞችን ይጠብቃል። በሕይወቴ ዘመን ሁሉ እግዚአብሔርን አመሰግናለሁ። ባሎቻቸው የሞቱባቸውን ሴቶችና ወላጆቻቸው የሞቱባቸውን ልጆች ይረዳል። የክፉዎችን ዕቅድ ግን ያፈርሳል። እግዚአብሔር ለዘላለም ንጉሥ ነው። ጽዮን ሆይ አምላክሽ ለዘላለም ይነግሣል። በሕይወቴ ዘመን ሁሉ እግዚአብሔርን አመሰግናለሁ። ከሉቃስ ወንጌል ምዕራፍ 17 ከቁጥር 20 እስከ 25። በዚያን ጊዜ ፈሪሳውያን ኢየሱስን የእግዚአብሔር መንግሥት መቼ ትመጣለች ሲሉ ጠየቁት። እርሱም እንዲህ ሲል መለሰላቸው፣ የእግዚአብሔር መንግሥት የምትመጣው ሰዎች በሚጠባበቁት አይነት አይደለም። እንዲሁም እነሆ እዚህ ናት ወይም እዚያ ናት የምትባል አይደለችም። ምክንያቱም የእግዚአብሔር መንግሥት በመካከላችሁ ስለሆነች ነው። ቀጥሎም ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ ከሰው ልጅ ቀኖች አንዱን እንኳ ምን ነው ባየን የምትሉበት ቀን ይመጣል፣ ነገር ግን አታዩም። ሰዎች እነሆ ክርስቶስ እዚህ ነው ወይም እዚያ ነው ይሏችኋል፣ ነገር ግን እነርሱ የሚሉትን አትመኑ፣ አትከተሏቸው። መብረቅ በሰማይ ላይ ሲበርቅ ከዳር እስከ ዳር እንደሚያበራ የሰው ልጅ በሚመጣበትም ቀን እንዲሁ ይሆናል። ነገር ግን የሰው ልጅ አስቀድሞ ብዙ መከራ ሊቀበል በዚህ ዘመን ሰዎችም ሊናቅና ሊነቀፍ ግድ ነው። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።